ዛሬ ደግሞ በቲክቶክ አበጋዝ ማለት ነው እረ አስታራቂም የለም ወይ ሀይ የሚለን ሰው ገላጋይ እያለ መጣላችኋለሁ። ፍቅርዬ ደግሞ comment ዛሬ ፍቅርዬ፣ እኔ እዚህ ቤት እየገባሽ comment አታስቀምጪ እረፊ ብያለሁ። ፍቅርዬ ተይ ግድ የለሽም እረፊ ብያለሁ። እንደው እረፊ ተይ፣ እንደው ደሜ ደሜ እንትን እያለ ነው ማለት ነው፣ እየሞቀ ነው። ተይ ግድ የለሽም ፍቅርዬ። እንደው እና አበጋዝዬ ዛሬ በቲክቶክ ማለት ነው እንደምታዩት ቀለስለስ እያለ፣ እችኛይቱ ደግሞ መቼም ማልቀስ ተወዳጅ። ደግሞ የሚገርማችሁ ነገር ማለት የሩታ ይሄ የውሸት ማልቀሱ ምን መሰላችሁ? አይኗን በደንብ ሩታ ያስቀመጥኩትን ቪዲዮ ቤተሰብዬ ማለት ነው። አይኗ የሆነ ጨምራበት የምታለቅስበት ይሄ እኮ ዝም ብሎ ከውስጥ የመነጨ እንባ እኮ እንደዚህ አይደለም። አይኗ በጣም ታርገበግበዋለች ውዶችዬ፣ ምክንያቱም ያቃጥላታል የጨመረችው እንባ የሚያወጣው ማለት ነው። ምክንያቱም የአንድ ቀን አይቼዋለሁ። በርበሬ ጨምሬ፣ በርበሬ ነው የጨመርኩት። አዎ በርበሬ ጨምሬ ልክ እንደ ሩታ በቃ ልሞት አልኳች ተቃጥዬ። እውነቴን ነው የምላችሁ፣ እኔ ስላደረግኩት ነው የምነግራችሁ። በምን ምክንያት ነው ከቶ አላቅም። ምን አይነት prank ሰርቼ ነበር አንድ ቀን እና በርበሬን የጨመርኩበት እኔ ማለት ነው። ምክንያቱም እኔ መድኃኒቱ የለኝም። በርበሬ ጨምሬ ማለት ነው። ከዛ ተቃጥዬ ልሞት ልክ ሩታ ትዝ አለኝ ማለት ነው። ምክንያቱም ይሄ ያው ነው መድኃኒትም በርበሬም ያቃጥላል። ገባችሁ አይደለ? የሩታ ከውስጥ የመነጨ እንባ አይደለም፣ ያኔ ሰርስሮ የወጣ እንባ ሳይሆን ይሄ መድኃኒቱ ሰርስሮት ጠብታው ሰርስሮት የወጣ እንባ ያስታውቃል። ቤተሰብዬ ማለት ነው። አስሬ ነው የምታርገበግበው። የሚገርማቸው ነገር ታደርጋለች፣ አስሬ ታርገበግባለች። ምክንያቱም እያቃጠላት ቢቀርስ ራስሽን አስከብረሽ ብትሰሪ እኮ ሩታ ከትልቅ ደረጃ ትደርሺ ነበር። እውነቴን ነው የምልሽ። እና እንደዚህ አይንሽን እየተቃጠለሽ እኔ አንድ ቀን አይንሽ እንዳይጠፋ እኔ ልንገርሽ፣ አንድ ቀን አይንሽ እንዳይጠፋ ማለት ነው። እውነቴን ነው የምልሽ። አስሬን ጠብታ እየጨመርሽ እና አበጋዝዬ ስለ አይኗ በኋላ እናያወራለን። ያወራን እና አበጋዝ ዛሬ ኧረ አስታራቂም የለም ወይ so እኔ ሙዚቃውን አልጨመርኩትም፣ ምክንያቱም ዩቱብ በጣም ሙዚቃ አይወድም ማለት ነው። እና ኧረ አስታራቂም የለም ወይ፣ ኧረ አስታራቂስ የለም ወይ፣ ሀይ የሚለን ሰው ገላጋይ እያለ ሩታ እየዘፈነላት ማለት ዘፈነላት እውነት ለመናገር። እና ፍቅርዬ ደግሞ ሂዳ ቲክቶክ ላይ ማለት ነው ከአብርሽ ቪዲዮ ስር አስታራቂ ምንድን ነው ያለችው? አንድ ቀን ይሆናል ምናምን፣ እንደውም ቲክቶክ እንትን አድርገዋል፣ ሁሉም ነገር ይስተካከላል መሰለኝ ብቻ እንደዛ ነገር አለች ማለት ነው። እና thumbnail አደርግላችኋለሁ ይሄ የጻፈችውን ፍቅርዬ ማለት ነው። እንደዛ በላ ሂዳ ኮመተች፣ ሂዳ ኮመተች ፍቅርዬ። እኔ እረፊ ብያለሁ። እኔ እረፊ እረፊ ፍቅርዬ፣ ተይ ግዴለሽም፣ ከዚህ ቤት አትኮምቺ፣ ተይ ተይ ግዴለሽም ብላት አሰማም። ከዚህ ልጅ ቤት አትኮምቺ፣ ተይ ግዴለሽም፣ ተይ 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 ብላት አትሰማም። ጠይብ ምናምን አትሰማም፣ በጭራሽ አትሰማም። በቃ አትሰማም። በቃ የሚገርማችሁ ነገር ማለት ነው አትሰማም። ለምንድን ነው የማትሰማው? ለምንድን ነው የማትሰሚው? ፍቅርዬ እዚህ ቤት እየሄድሽ ምንም አትኮምቺ፣ አትኮምቺ ብያለሁ። አትኮምቺ። አዎ ሁሉም ነገር እንደሚስተካከል ቃል እገባለሁ። ተመልከቱ እንግዲህ ፍቅርዬ ያለችውም ሁሉም ነገር እንደሚስተካከል ቃል እገባለሁ። What do you want? What do you want? ምንድን ነው ፍቅርዬ? ምን ማለት ነው? ምን ማለት ነው? አዎ ይስተካከላል። መስተካከልማ ግን ያልገባኝ ነገር እኔ እዛ ቤት አኮምቺ እረፊ ብያለሁ ፍቅርዬ፣ እረፊ ብያለሁና ወዶችዬ አበጋዝ እንግዲህ በቲክቶክ ሀይ የሚለን ሰው ገላጋይ ታጣ ብሎ እየዘፈነ መጣ። ማን ነበር የዘፋኙ? ማን ነበር? አብነት አጎናፍር ነው። አዎ እሱን እየዘፈነ መጣ። ፍቅርዬ ደግሞ ሄዳ ከስሩ ኩምታረገች። በቃ ፍቅርዬ ፍቅርዬ እኔዋ ማለት ነው። ሄዳ ኩምታረገች። ተይ ተይ ፉፉ ይጎዳል አልኩ እንዴ ፍቅርዬ፣ ትላንትና ሄደሽ በዛ ባለፈው በኮመትሽው comment አይደለም እንዴ ፍቅርዬ ጋር ትላንትና የተቧከሳችሁት? ትላንትና ባለፈው በኮመትሽው comment one day one day አንድ ቀን ይስተካከላል፣ ያን ሁሉም ነገር ይስተካከላል በይ ኮምተሽ ትላንትና እንዴ አስደነገጣችሁን ማለት ነው። ዛሬ ደግሞ ሂደሽ ሁሉም ነገር እንደሚስተካከል ቃል እገባለሁ ምናምን ብለሽ ጻፍሽ እንዴ የትናንትና አልበቃሽም እንዴ ፍቅርዬ? ኧረ ተው ፍትህ ለፉፉዬ ማለት ይችማ ይቺ ሩታ ተዋት። ሩታ እኮ ምንም እንኳ ያኔ ድራማ ነው ቢሆንም ግን ያኔ እንዲው መቼም የሚያስተምር ነገር አይሰሩም እንጂ እነ ሩታ ማለት ነው። ቢሆን እንኳ እቺ ተጣላሁ ብላ እንዲው የሚያምረው ቤተሰብ ጋር ብትሄድ ነው። እቺ ግን ተጣላሁ ብላ የሄደችው የት ነው? ከዳኒ የፊት ፍቅረኛ አይነች እንዲ የውሸትም ቢሆን የውሸት ጠባን የውሸትም ቢሆንም ግን የፊት ፍቅረኛ አይነች ምናምን ብሎ ከመጣው ልጅ ማለት ቤት እንግዲህ ከነዳኒ ቤት ሄደች። ተመልከቱ እንግዲህ ይደረጋል። ትላንትናማ ቤሪም እያለቀሰች ሩታም እያለቀሱ ነው የመጡት። እነ ቲጂ ተብዬዎቹ የቲክቶክ ወሮቹ እነዚህ የአብሬሽ ገረዶች ገረዶች እንበላቸው ጋርዶች፣ እነሱ ምን አሉ? ልጆቿ ተዘቅዝቀውባት አይታ ነው ምናምን የመጣች። እናንተ ግን አንቺ ቲጂ ልጅ የለሽም ወይም ባይኖርሽ መውለድ አትችይም፣ ያኔ አትወልጅም፣ ወደፊት የመውለድ ዓላማ የለሽም። እንዴት አንቺ ሴት ሁነሽ የልጅ ማለት ነው እናት ሆናለሁ የሚል ወይም እናት የሆነ ሰው የህፃናት ልጅ ፎቶ ይዘቀዘቃል። ተመልከቱ እንግዲህ የአብሬሽ በጎች ምንድን ነው ያደረጉት? የዚች የሜሪ ልጆች ዝቅዝቅ እስከሷ ተመልከቱ። አሁን ህፃን ልጅ ምን ብሎ አንቺ ደደም ደደም ናችሁ። የእውነት የአበጋዝ በጎችማ ደደም ናችሁ እኮ። እንዴት መሀይም ብትሆኑ የህፃን ልጅ ፎቶ የምትዘቀዝቁት? ህፃን ልጅ ምንም የማያውቅ ኧረ አፈር ብሎ በጨረሳችሁ እናንተስ በመርዝ ነበር መጨረስ። የእውነት እናንተ የአበጋዝ በጎች መርዝ ነበር መስጠት። እንዴት እናንተ እንዴት ማለት ነው እንዴት ህፃን ልጅ ሁላችሁም ማለት አይደለም፣ ህፃን ልጅ የምትዘቀዝቁ እናት እንዴት ነው ህፃን ልጅ የሚዘቀዘቀው? እና ቲጂ ጅል ቁመቀር ግትር ማለት ፈላጊ ያጣሽ ማለት ነው። ቲጂ ተብዬዋ ማለት ምን ብትል ጥሩ ነው? ልጆቿን ስለዘቀዘቅንባቸው ፈርታ ነው ምናምን። እናንተ እኮ የምትፈሩ ሲሆን ሲጀመር የምትፈሩ ሲሆን እኮ ነው ወራዶች። እናንተ አሁን እንደው ሰው ናችሁ በእናታችሁ። እናንተ ማን ነው የሚፈራችሁ? ምድረ ደግሞ ጉፋፊ ናችሁ። ያስረግጬ ነው የምነግራችሁ ጉፋፊዎች። ትናንትና ላይ ማታ ማታ አይቻችሁ ማለት ነው እንዳለ ጉፋፊዎች ጉፋፊዎች ሰተርተር ብለው እስኪ ምሳሌ live ላይ ስትገቡ ዩቲዩብ ቪዲዮ ያለ live ላይ ስትገቡ ቲክቶክ ላይ በካሜራ መውጣት ከፈለጋችሁ ሰተርተር ብሎ እነፋጡማ ማለት ሰተርተር ብሎ እናንተ ጉፋፊዎች ማለት ነው። እና ከዛ ላችኋለሁ ሩታዬ 1 ኪሎ ጠብታ ጨምራ፣ ይሄ የሚያቃጥለው ማለት ነው። 1 ኪሎ ነው፣ ኧረ 10 ኪሎ ነው እንጂ 10 ኪሎ ጠብታ ጨምራ እያለቀሰች መጣች። ከዛ ሲያቃጥላት አይኗን 10 ጊዜ ነው የምታርገበግበው። ትኩር ብላችኋት ማለት ነው። ትርግብግብ እርግብግብ እርግብግብ ታደርጋለች። ምክንያቱም በጣም ያቃጥላል። እኔ በርበሬ ጨምሬ ተቃጥያ፣ ኧረ ሽንኩርትም አድርጌያለሁ አንድ ቀን ማለት ነው። የምን prank ሰርቼ ብቻ የሆነ prank ሰርቻለሁ። አሁን አይደለም ትንሽ ቆየት ብሏል። እና በርበሬና አንድ ጊዜ በርበሬ አንድ ጊዜ ደግሞ ሽንኩርት በሰል ማለት ነው ጨምሬ እንደዚህ በቃ ኧረ በርበሬው በጣም ነው የሚያቃጥለው አልኳቸው። አይኔ እንዴት አድርጌ ሰው አይኑ ላይ በርበሬ ይጨምራል? አንድ ቀን እኮ ነው የጨመርኩ፣ ግን ከዛ አቃጠለኝና ልክ እንደ ሩታ በጣም ከዛ እሷን ሳይ ማለት ነው በጣም ትዝ አለኛ ማለት ነው። እና የሚጨመረው ጠብታ በጣም ደግሞ ሩታ ታበዛዋለች ማለት ነው። ከዛ አይኗ በጣም ነው የሚርገበግበው፣ ግርግብግብ በቃ አስሬ ነው የምትገጥመው የምትከትመው፣ ምክንያቱም እያቃጠላት ነው። እሺ በኮ አያቃጥልም እኮ ይሄ ከውስጥ የመነጨ ከስሜት የመነጨ ማለት ከፍቷችሁ ወይም የሆነ ነገር ሆናችሁ የምታለቅሱት እኮ አያቃጥልም። ገባችሁ አይደል? አያቃጥልም። የሩታ ደግሞ በግድ ነው የሚወጣው በመድኃኒት ማለት አያችሁ፣ በመድኃኒት ሲወጣ ያቃጥላል። በቃ መድኃኒት 10 ኪሎ 10 ኪሎ ጠብታ ነው የምጨምርበት እና ሩታዬ ማለት ነው ይኸውላችሁ፣ መቼም አያስተምረም ድራማቸው መቼም አያስተምርም ማለት ነው። ቢሆንም ግን ቤተሰብ ጋር ነው የሚከደው። አንቺ ለነገሩ ወጥተሻቸዋል ሊወጣሽው አንቺስ እንደው ድሮ ፍቅረኛ የነበረ የፊት ታሪኬ ነው ምናምን ብሎ ካለው ሰው ወንድ ጋራ አይከድም። ዳኒ ጋር ሄድ። ዳኒ እኮ ፈታ እያለው በነገራችን ዳኒ እነ ሮዚ ጋራ እነ ጽጌ ጋራ እነ ምናምን ጋራ እነ ማናቸው ደግሞ ማለት እነ ፊዮና ጋር ምናምን ዘና ፈታ እያለው ነው by the way ማለት ነው። አንቺ ምን ትሰሪያለሽ እዛ? ነገሩ አብረው ናቸው እኮ አብረሽ እና ሩታ ቢሆንም ያኔ አልተጣሉም። ገባቸው አይደለ? ያው ለድራማ ነው። ቢሆንም ድራማቸው ምንም አያስተምርም። ይሄ ምንም አያስተምርም። ምክንያቱም ሴት ልጅ ከባሏ ጋር ስትጣላ ቤተሰብ ጋር የምትሄደው ገባቸው አይደለ? እቺ ግን ከድሮ ካለፈ ታሪኳ ከወንድ ጋር ነው የሄደችው ሩታ ማለት ነው። ይሄን ማድረግ የለብሽም። ከዛ እኔ ልንገራችሁ የታዘብኩት ከሜሪ ቤት ማለት ነው 12,000 subscribe አላት። Subscribe ም ራሱ ያደረጓትም እንዳታደረጉ ነበር comment ኡ። Comment 12,000 subscribe አላት። Comment ደግሞ 12,000 comment፣ 12,000 comment፣ ይኸውም comment ኡ የእውነት comment ኡ ማለት ነው subscribe ኡን አልፎት ሊሄድ ነው። በቃ subscribe view ወደ 100 ምናምን ወደ 30 130,000 ታይቷል ማለት ነው view። ምክንያቱም ሰው ወሬ ስለሚወድ ግን subscribe ግን አላረጓትም ሜሪን ማለት ነው። ምስኪን ነፈር subscribe ዋ 12,000 subscribe አለ። 12,000 comment ስድብ አለ። ስድብ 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 ማለት ነው። በሩታ ቤት ቀመሰች እኮ በስድብ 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 አሯን አበሏት ማለት ነው። አሯሯጧት። ከዛ ደግሞ በሜሪ ቤት ሩታ በነገራችን ላይ ለትዳር አትሆንም። So ያኔ እንግዲህ እንዴት እንደመጣች እንዴት እንደሆነ ምናምን ታውቃለች። ሩታ አታስፈልግም በነገራችን ላይ ምክንያቱም ለራሷ ክብር የላትም፣ ወራዳ ነች። ቢሆንም ግን እንደዚህ እንድትሆን ያደርጋት ደግሞ አበጋዝ ነው። ራሷን እንድታዋረድ፣ እንድትሰደብ፣ እንደዚህ እንድትሆን የማታውቀውን ሀገር አሳይቶ የማታውቀውን ያቆጠረችው ቆርጥረው የማታውቀውን ብር አስቆጥሮ ይሄ ሁሉ ነገሯን በቃ በመጥፎ መንገድ የመራት ያሳያት ገባችበት። ገባችሁ የማታውቀው ነገር በቃ ጀመረች፣ ገባችበት። ደግሞ ይህን ፀጉር የተውሶ ፀጉር።
ታረገዋለች። ጠፍንጎ ያዘሽ እሱ ነው እንደሚያስለቅስሽ። መድኃኒቱ ጠብታው ተጨምሮ ይሄ ፀጉር አንቆ ይዞሽ ተሸክሞሽ እንዴት ነው እንቅልፍ ማልቀስ ይነስሽ እንዴ? እንዴት ነው ግን እንቅልፍ የሚወስድሽ? እኔ አልተኛም ይሄን ተሸክሜ እውነት እንዴ ታረገዋለች። ሮግ ሮግ እና ሲያጌጡ ይመለጧል። የኔ ቆንጆ ተፈቹ ይሻልሻል ውዶቼ። እንደዛ ነው ነገሩ። ፍቅር እየረፊ ብያለሁ ማለት ነው። Like፣ share፣ subscribe እያደረጋችሁ በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ሁላችሁንም ወዳችኋለሁ እኔ ማለት ነው። Comment አድርጉልኝ ከተሳሳትኩኝ እኔ ማለት ነው መልሳለሁ።